ሰላም ሰላም፣ እንዴት ናችሁ? ሎሬት ቲዩቦች ነን። ሁልጊዜም ዘና ፈታ የሚያደርጉ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም ደግሞ ሎሬት ቲዩብን subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሎሬት ቲዩብ የሁላችን።
በጣም የሚገርምሽ ያው እስከ ዛሬ እንግዲህ ያልነገርኩሽ ነገር ዛሬ ከአንቺ ጭቅጭቅ እገላገላለሁ ብዬ ተስፋ አደርጋለሁ።
Wow፣ አንተ እንዴ ቆንጆ ነች፣ በጣም ታምራለች።
ቆንጆ ናት ብታይ፣ ጸባይዋ ራሱ ወርቅ፣ በእውነት በጣም በቃ እናት የሆነች።
በጣም በጣም ደስ ይላል። በጣም ደስ
እኔ ምኗ እንደገዛኝ ታውቂያለሽ? ከምንም የበለጠ ጸባይዋ የምር እናት በእውነት።
ጸባዩ ቆንጆ ነው። ደግሞ ጸባዩ እናየዋለን ቀረብ ብለን።
እንደው ፎቶ እኮ ይሄ አይደለም ትክክለኛው ፎቶ። እኔ እንደው ዝም ብዬ በቃ ስለምትናፍቀኝ እኔ በችኮላ ያነሳኋት በስልኬ እንጂ ወይኔ ብታይ አሁን የተነሳችው ፎቶ oh my God ብታይ በጣም በቃ smart smart ናት በጣም።
ወንድሜ ኧረ በጣም ቆንጆ ልጅ ነች። ተረጋጋች ትመስላለች። ቆንጆ ነች።
ያው እንግዲህ በዚህ ሰሞን ላገባት ነው።
ኧረ ተው፣ ወይ ጉድ!
የምር
ሰርግ በላና ወይ ወንድሜ ወንድሜ ወይ እንኳን ለዚህ አበቃ።
በላን ደገስኩ እንጂ ነው የሚባለው። በላን እኮ አይባልም።
በጣም
በላን ለሩቅ ሰው ነው በላን የሚሆነው። አንቺ ደገስኩ ነው።
እንግዲህ ኧረ ችግር የለም።
ወገብሽን ጠንከር አድርገሽ ያዝ አድርገሽ።
እንግዲህ ወዳጆቻችንን እንደው እንዳትረሳት ከአሁኑ መዝገብ መዝገብ አለ።
ያው እንግዲህ በእኛ ሰርጋችን ደስተኛ እንደምትሆኝ ተስፋ አደርጋለሁ።
ኧረ በጣም በጣም።
ሁልጊዜ ምናምን ነገር እየቃዠች ግን አስጨነቀችኝ። ምናልባት አንዳንድ ጊዜ ህልም ፈቺው በዚያ ትታመሚ፣ አንቺ ደግሞ ለጎረቤትም ስለምትፈቺ አይዞሽ፣ ግን ብዙ ወደ ሌላ ነገር እንዳትወስጂ አደራ።
አይ ትጮኻለች፣ ትቃዣለች። ምን እያለች ምን እያለች ምን እያለች?
ትቃዣለች ምናምን ነገር የሆነ ጥያቄ ያለባት ይመስል እኔ ውሎዋ መሰለኝ እንግዲህ የሆነች አንድ ጓደኛዋ አለቻት እና እንግዲህ እሷ ጋር ምን እንደሚያወሩ አላውቅም። እሷ እያስጨነቀቻት ይሁን እያዛናቻት ይሁን በቅጡ አይገባም። ማለት እንደዚህ ስለፈልፍ እንጂ እንትን አይደለም፣ ጥርት ያለ ነገር አይደለም።
አይ እንደው ምናልባት ከሌላ የወለደችው ልጅ እንዳላት እሱም እኮ ከደበቀች ያስጨንቃታል። የተደበቀ ነገር
ኧረ እሷ ራሷ የልጅ አንድ ፍሬ ናት እኮ እንዴ! ምን ሆነሽ ነው?
እሱ ልክ ነህ፣ ግን እንደው
አይ እሷ እንደዚህ እንኳን የላትም። ደግሞ አትደብቀኝም፣ በእውነት ግልጽ ናት። በእውነት እንዴ
መነጋገሩ መወያየቱ ጥሩ ነው። እንግዲህ አንተ ምንድነው ጠዋት ስትነሱ ተረጋግተህ ሌሊት ሌሊት እንዲህ ትቃዣለሽ፣ የደበቅሽ ነገር አለ ወይ? እና ከአሁኑ እንነጋገር፣ በውይይት እንፍታው ነው የሚባለው። እና ንገራት። እስካሁን መቃዠቷን ነግራት አታውቅም?
እኔ ምንድን ነው ያሰብኩት ይሄ የሰርግ አሁን መድረሱ ትንሽ ያስጨንቋት መሰለኝ። እሱ ነው እንጂ ያሳሰበኝ። በሌላ ጉዳይ እንኳን አልጠረጥራትም ለሰከንድ የሆነ።
አይ ቢሆንም አንድ ቦታ እንደዚህ አይነት ነገር ገጥሞ
አሎ አሎ፣
ቢኒያም ነው
አዎ በቃ አንዴ መጣሁ።
ቢኒያም ነው
እህታ
አንድ ነገርማ ይኖራል። ዝም ብላ ትቃዥ። አይ።
እኔ እንዳንቺ ልጅነቴን ያልጨረስኩት አንድ ፍሬ ልጅ ይመስልሻል?
ልጅ ናት ብለህ ታዲያ አልማርክ እንዴ?
እኔ ከመጀመሪያ ጀምሮ ግንኙነታችን ስህተት እንደነበረ ደጋግሜ ነግሬሻለሁ።
ጠዋት ጠዋት ነዋ። ትሰማኛለህ? እኔ መኖር አለመኖሩን ራሱ ትዝ ያላለኝን ነገር ነካክተህ ነካክተህ በኋላ ዞር ላለው ብትል ዋ ጭድ የነካው እሳት ነው ማድረግህ።
እንዴ ተይ እንጂ።
ተው እንጂ ቢኒዬ፣ አንተ ራስህ ተው እንጂ። እኔ አንተ እንትን ማውረጃ ነኝ እንዴ?
ኧረ በጭራሽ።
እና ንግባ።
ተይ ቃል ኪዳን ተይ።
ተው ቢኒዬ ተው።
በቃ እሺ ማታ።
ኑሮ እባክህ። ለአንተ ጊዜ ሲሆን ግን ወጥ በማማሰያ ሰዓት እንኳን አትሰጠኝም። ደፋር።
ሴትዮ እሪ ብል አሁን ማሳቂያ እንጂ ማንም አያስጥልንም።
ኧረ እባክህ በአንተ እኮ ነው የሚብሰው። ባላይ አይመጣም ደግሞ የሰው ሚስት እየተኛ በዛ ላይ በጣም የሚወድ ጓደኛ ምን ሪብል ምናምን ትላለህ እንዴ?
እሺ መድገሙን አይቻልም።
እሱን እናያለን። እና
ኧረ ቀስ፣ ኧረ ቀስ፣ ኧረ ቀስ፣
በእናትህ።
ኧረ ቀስ፣ ኧረ ቀስ።
ሰላም ሰላም፣ እንዴት ናችሁ? ሎሬት ቲዩቦች ነን። ሁልጊዜም ዘና ፈታ የሚያደርጉ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም ደግሞ ሎሬት ቲዩብን subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሎሬት ቲዩብ የሁላችን።
ደስተኛ ትሆኛለሽ ብዬ ተስፋ አደርጋለሁ።
በጣም።
ግን ያ ልብስ እንዴት ነው ሆነሽ? ባለፈው የለካሽው?
መጀመሪያ ግን ይገዛልኝ እንኳ አልወደድኩትም። እኔ ደስ እንዲልክ ብዬ።
በእውነት ችግር የለውም። ያው እንግዲህ የዋና ቀን እንቀይራለን። ያ አንድ ቤቲ ያለች ጓደኛሽ ከእሷ ጋር እንግዲህ አሪፍ ነገር እንገዛለን። ችግር የለውም።
ያንተን ስለሰጠኝ ፈጣሪን አመሰግናለሁ።
የኔ ማሪ።
ስለ ትዳር ግን ምን ታስባላችሁ?
ያው ትዳር እንግዲህ መጽሐፍ ቅዱስ የሚለው በጎ ስጦታ ፍጹም በረከት ከላይ ነው ይላልና እንግዲህ ትዳር ከእግዚአብሔር ዘንድ ነው። እንግዲህ እንደኔ እንግዲህ ይህቺን ውብ እንግዲህ ከእግዚአብሔር ሰጥቶኛል ብዬ ተስፋ አደርጋለሁ። አስተሳሰብ ሳልቀበል
አዎ ልክ ነህ ቢኒ። ያው ለረጅም ጊዜ ግን ይሄን አስተሳሰብ ሳልቀበል ነበር የኖርኩት።
ቃል ኪዳን እና አሁን ተገለጸልህ።
አሁን ተገለጸ።
ከመጠን በላይ።
በጣም ከመጠን በላይ።
ቢኒያም ስማ፣ ብዙ
ብዙ ትዳሮች እንደ ሶፍት ናቸው።
እንዴት እንዴት?
ነው።
ሶፍት እኮ የተጠቀለለ ነው። አንድ ላይ ስታይ ረጅም ነው።
ቢኒያም
ግን እኮ በአጭሩ ሊበጠስ የሚችልበት የተለያዩ ቦታዎች አሉት።
ስለዚህ በይ እስከሚፈልጉት
ይሄዱና ሲፈልጉ ደግሞ ይበጠሳል።
እስከሚፈልጉበት ጊዜ ያህል ርቀት ይሄዱና ሲፈልጉ ደግሞ ይበጠሳል።
በላይ
አንተ ብዙውን ጊዜ እኮ ባለትዳሮች አንድ አይነት ናቸው ብለህ ስለምታስብ ነው።
ሁሉም ደግሞ አንድ መሆን አይችልም።
ሁሉም ደግሞ አንድ መሆን አይችልም።
ቃል ኪዳን
እና ማንም አንድ ናቸው ስላለ መቀበል አለብን።
በላይ ባታምኚኝ
ናቸው ብሎ ነው የሚገልጸው።
ባታምኚኝም ቅዱስ ቃሉ አንድ ናቸው ብሎ ነው የሚገልጸው።
መጽሐፍ ቅዱስ ደግሞ አንድ ናቸው ካለ አንድ ናቸው ነው።
መጽሐፍ ቅዱስ ደግሞ አንድ ናቸው ካለ አንድ ናቸው።
ምንም የምንፈላሰፍበት መንገድ የለም።
ምንም የምንፈላሰፍበት መንገድ የለም።
ቢኒያም ቆይ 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 ወደዛ ቃል ኪዳን ይንገረን እንጂ ይንገረን።
ቆይ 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 ቆይ፣ ወደዛ አትግባ።
ይንገራን እንጂ ይንገራን።
ቢኒያም
ካላመንሽበት ምንም ቢልሽ አይሰራም።
አድርጎ ስለተጋቡት ባለትዳሮች እንጂ ስለ ተራ ዝም ብሎ ለመደበሪያ አብሮ ወይም ደግሞ ጓደኝነት ለሚጀምሩ ሰዎች አይደለም እያልኩ ያለው።
እኔ አሁን እያልኳችሁ ያለሁት የምር አድርጎ ስለተጋቡት ባለትዳሮች እንጂ ስለ ተራ ዝም ብሎ ለመደበሪያ አብሮ ወይም ደግሞ ጓደኝነት ለሚጀምሩ ሰዎች አይደለም እያልኩ ያለሁት።
ትክክለኛ ለሆነው ነገር ነው እየተናገርኩ። በጭራሽ።
እኔ እናንተ ግን የለንበትም።
ምን ቅብጥ አለ?
በጭራሽ።
ምን ቅብጥ አድርጎ
ምን ቅብጥ አለ?
ለሌሎች እየመከርን እኛ እንደዚህ አይነት ውስጥ ስንገባ
ለሌሎች እየመከርን እኛ እንደዚህ አይነት ሰው ስንገባ
እኛ ጥሩ ምሳሌ እንሆናለን። ለባለ ላጤዎች፣ ላላገቡ።
እኛ ጥሩ ምሳሌ እንሆናለን። ለባለ ላጤዎች፣ ላላገቡ።
ቢኒም እንግዲህ ከዚህ ተምሮ ነገ
ቢኒም እንግዲህ ከዚህ ተምሮ ነገ የውሳኔ ሰው ይሆናል ብዬ ተስፋ አደርጋለሁ።
አሁን ጨዋታውን እንተውና በእናትህ ውሃው የሚሰራው
እንዴ ተከታትሎ ነው ያለው።
አሁን ይመጣል፣ እርግጠኛ ልደውልለታል።
አሁን ይመጣል፣ እርግጠኛ ልደውልለታ።
አንተን ነው የምጠብቀው። ቀጣይ
ባይሉ ቀጠሯችን እንደተጠበቀ ነው። እየመጣን ደርሰሃል? መጣሁ። እሺ፣ የት? እታች ደረጃው ጋር። እሺ።
አሻ።
ትገቢዋለሽ።
ተበላካ አንተ እዚህ ስትንከራፈት፣
ምን ላድርግ ብለሽ ነው የማር?
ተበላካ አንተ እዚህ ስትንከራፈት።
ምን ላድርግ ብለሽ ነው የማር?
ኮሮም እኮ አለ ትንሽ እንኳን።
ምንም ነገር አይደርስብሽም፣ እመኚ።
ያንተን ቃል ልስማ ወይስ የፈጣሪን ቃል?
እሺ፣ እዛ ውስጥ ያለውን ብር አጥፍተን እንመልስለታለን።
ያው እኮ ነው።
ምኑ ነው ይኸው እንመልስለታለን አላልኩሽም እንዴ?
ተጠፎ የፈለግከው ምን እንደሆነ አላውቅም። ዞሮ ዞሮ ግን እኔ ሰርቄ በማመጣው ነው የሚጠፋው።
ብር ነው ያልኩሽ። አጥፍተን ከመለስንለት ምንድን ነው ችግሩ?
ከዚህ ሁሉ ለምን ፍቻ አልጠይቀውም?
እሱ ጊዜው ገና ነው።
እና ምን ይሻላል?
ብሩን ሰርቀነው ይዤሽ ላምጣ።
እኔ ቆንጆ በላ
አሁንም
እንጂ ወደ አግኝተህ ነው እንደ አንተ ደግሞ።
እሷ ናት ከላይ። ወይ ወይ
ከሚጠብቀው የሁላ ነገር አጠራቅሞ
ነይ እንውጣ፣ ነይ እንውጣ፣ እሺ በቃ ነይ እንውጣ።
ፈጣሪ ተመስገን ሊገላግለኝ ነው። አምላኬ በቃ ይዘን እኮ ልንሄድ ነው።
ይሄ መጨረሻ ህይወታችንን እንቀይር።
ሻንጣ ውስጥ ቶሎ በል ቶሎ በል ቶሎ በል ቶሎ በል።
ስልክ
እሱንማ በኋላ ነው እንጀራ እንደሌለ እንደ ምን አይነቱ ነው?
ህይወታችንን እንቀይር።
ፈጣሪ ሊገላግለኝ ነው ከዚህ እርኩስ ሰውዬ።
ሰላም ሰላም፣ እንዴት ናችሁ? ሎሬት ቲዩቦች ነን። ሁልጊዜም ዘና ፈታ የሚያደርጉ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም ደግሞ ሎሬት ቲዩብን subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሎሬት ቲዩብ የሁላችን።